ሰላም ሰላም ቤተሰብ፣ እንደምናላችሁ። እኔ ከእግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። ዛሬ ደግሞ ፓፕ application ኣችን ላይ ለጀማሪዎች ማለትም agent ላልሆኑት agent ኦች እንዴት ነው link የሚልኩት? Agent ያልሆኑት ደግሞ የተላከላቸውን link እንዴት ነው ከሚፈለገው ቦታ ላይ match አድርገው ያንን point ኣቸውን ወደዛ ሰው መላክ የሚችሉት? በነገራችን ላይ ምን መሰላችሁ ቤተሰብ፣ ከዚህ ላይ ማን Poppo Live ላይ agent ካልሆናችሁ አሁን የምላችሁ ነገር አይከፈትላችሁም። ለምሳሌ coin trading የሚባል ለ agent እና ለ agent ብቻ ያለ ነው። Host ኦች አይኖራችሁም ማለት ነው። ስለዚህ ይህንን እናንተ የላችሁም፣ ግን አሁን ለምሳሌ እኔ agent ነኝ። በእኔ ስር ያሉ host ኦች አሉ። Host ኦቹ ለምሳሌ point ኣቸውን የሰሩትን 100,000 point ሲሞላ withdraw ማድረግ ቢፈልጉ ወይም ደግሞ point ኣቸውን ወደ ሌላ ሰው መላክ ቢፈልጉ እንዴት ነው መላክ የሚችሉት የሚለውን ነው የማሳያችሁ። ለምሳሌ withdraw ማድረግ ይችላሉ ወደ ባንክ፣ ወደ ተለያየ፣ ግን ለሰዎች መላክ ሲፈልጉ እንዴት ነው መላክ የሚችሉት ነው ዋናው ቁም ነገሩ ላይ። ስለዚህ ቀጥታ Poppo Live ላይ እንገባለን። Poppo Live ኣችን ላይ ከገባን በኋላ ምንድነው ወደ ታች እንወርድና እዚሽ ጋር እንገባለን። Coin trading የሚል አለን። እዚህ ላይ coin trading ላይ እንገባለን። Coin trading ላይ click ስናደርግ እንደዚህ ይከፈትልናል። እንደዚህ ተከፈተልን ማለት እዚህ ጋር top up የምትላለች top up ላይ እንገባለን። Top up ላይ ስንገባ እንደምታዩት እንደዚህ ይከፍትልናል ማለት ነው። እንደዚህ ከፈተልን ማለት USDT የምትላለች እዚህ ጋር ከታች አራተኛዋ የተለያዩ ነገሮች አሉ። እዚህ T ብላ የምትጀምር USDT የምትለው እዚህ ሶስተኛ ላይ በመደዳ ለምሳሌ አንድ ሁለት፣ ለምሳሌ አንድ ሁለት ሶስት አራት ብለን ብንፈልግ እዚህ ጋር ሶስተኛ ላይ T ያለባት እሷን click እናደርጋለን። እሷን click ስናደርግ እንደምታዩት link ይፈጠርልናል ማለት ነው። እዚህ ጋር copy link ይለናል። ይሄ link ኣችን ነው። ለምሳሌ እኔ copy link ኤን እዚህ ጋር መጥቼ ኮፒ ይለኛል። ኮፒ አደርገዋለሁ። እዚህ ጋር ኮፒ ያደረግኩት ማለት እዚህ back ብዬ እወጣለሁ። ከዚህ ሙሉ ለሙሉ back ብዬ ወጣና ለምሳሌ ለሆነ ሰው ልልክለት ብፈልግ ለምልክለት ሰው እንዴት ነው? እዚሽ ጋር መጥቼ ለምሳሌ የዛን ሰው profile ዝም ብዬ ለማን ልላክ? እዚህ ጋር እሺ፣ እዚሽ ጋር ያው እዚሽ ላለሽ ለዚሽ ልጅ ልላክ። ለዚሽ ልጅ ለመላክ ብፈልግ message ላይ ገባና የእሷ message ላይ እዚሽ ጋር ከታች profile ሏን ከነካሁ በኋላ profile ሏን ነክቼ እዚሽ ጋር message ላይ እመጣና እዚሽ ጋር መጻፊያው ቦታ ላይ ምን አደርጋለሁ? ጫና አድርጌ ይዘዋለሁ። እዛ paste ይለኛል። እንደምታዩት ይሄ link እንደዚህ ወደ እሷ ልክላታለሁ ማለት ነው። አሁን ለምሳሌ ይሄን ለእሷ ላኩላት። እሷ ደግሞ ይሄ link ትሄድና ከራሷ እዚህ message ላይ ነው የላኩላት። System message ኡ ላይ ነው የላኩላት። እሷ ደግሞ እዚህ ጋር ትመጣና ይሄ link እንደዚህ ጫና አድርጋ ትይዘዋለች። እንደዚያ ጫና አድርጋ ስትይዘው ያስመርጣታል። ለምሳሌ ኮፒ የሚል ይመጣላታል። እሷም ትሄድና እዛ ላይ ኮፒ ታደርገዋለች። ኮፒ ካደረገች በኋላ ከዚህ ትወጣለች። ከዚህ ትወጣና ምንድነው የምታደርገው? እዚህ ጋር point ቷ ጋር ትመጣለች። Point ቷ ጋር ከመጣች በኋላ እዚህ point ቷን ትነካዋለች። Point ቷን ከነካች በኋላ ምንድነው የምታደርገው? Point ቷ ሲከፍትላት withdraw now የሚል ይመጣላታል። እንግዲህ ኔትወርክ የኢትዮጵያ ኔትወርክ ነው። ትንሽ እንደምፈልገው ፍጥነቱ እንትን እያለልኝ አይደለም። አንድ ጊዜ ወይ data ቀይሬ ልመለስ፣ ዋይፋይ ልቀይር አንድ ጊዜ ይቅርታ። እሺ ዋይፋይ ቀየርኩ። እዚህ ጋር point ጋር ገባለሁ ድጋሚ፣ ያው ዋይፋይ ስቀይር ስለተቋረጠ ነው። ከዛ ታች እንደምታዩት withdraw now ይለኛል። Withdraw now ነካዋለሁ። ከዛ እዚህ ጋር USDT ይለኛል። USDT ጋር ወይም ደግሞ ከላይ method፣ አሁን እዚህ ጋር ጥንቃቄ ልታደርጉ የሚገባው እዚህ ጋር ሁለት ቀስት አለች፣ እዚህ ጋር ሁለት ቀስት አለች። ከዚህ ጋር ደግሞ method የምትላለች። ሁለቱንም ብትነኩት ያው ነው። ሁለቱም ወደ አንድ ቦታ ነው የሚወስዳችሁ። ስለዚህ እኔ method የሚለውን ነካሁት። Method የምለውን ስነካው እዚህ ጋር ይመጣልኛል። እዚህ ጋር መጣው። እዚህ ጋር USDT ልክ እዚህ ጋር USDT ላይ በአራት ማዕዘን ክብ ያለውን እሱን ነካዋለሁ። እሱን ስነካው password ይጠይቀኛል። Password ኤን እሞላለታለሁ። Password ኤን እሞላለታለሁ።
እንደምታዩት password ን ስሞላለት እዚሽ ጋር አሁን ጥንቃቄ የምታደርጉት ብዙ ሰዎች እምቢ አለን፣ መላክ አልቻልንም ምናምን ይላሉ። ይኸው እዚሽ ጋር ትመጡና contact address፣ sorry፣ በጣም sorry፣ contact address የምትላለች እዚሽ ጋር፣ ይኸው እዚሽ ጋር contact address። አሁን እናንተ ጋር ይሄ link አይኖርም። እኔ አሁን ለምሳሌ ይሄ link ላጥፈው፣ እዚሽ ጋር መጥቼ ማጥፋት ብፈልግ እዚሽ አያት እቺ ቀስቷን ማነው X ኧን እነካታለሁ፣ X እነካታለሁ። ከዚህ ጋር ምን ይለኛል? Contact address እያለኝ ነው። ስለዚህ ቅድም ኮፒ ያደረግኩትን አሁን እኔ host ሁኜ ወይም ደግሞ agent ያልሆንኩኝ ልንገራችሁ። እዚሽ ጋር መጣሁኝ፣ የተላከልኝን link፣ ቅድም የተላከልኝን link copy ያደረግኩት፣ እሱን ኮፒ ካደረግኩ በኋላ እዚሽ ጋር መጥቼ አሁን step ኡን አሳይቻችኋለሁ። Step ኡን አሳይቻችኋለሁ። መጀመሪያ withdraw፣ ከዛ method፣ ከዛ USDT ጋር ብዬ አሁን የደረስኩበት የት ነው? Contact address የሚለው ጋር ደርሻለሁ ማለት ነው። Contact address ጋር እዚህ ጋር መጥቼ አሁን ለምሳሌ እዚህ ጋር ይኸውላችሁ፣ እዚህ ጋር ብዙዎች እዚህ ጋር እንደዚህ ጫን ሲያደርጉት copy፣ select all፣ share ነው የሚላቸው። ስለዚህ ይቸገራሉ። እናንተ መንካት ያለባችሁ እዚህ ጋር ዝም ብላችሁ መታችሁ እዚህ ጋር ባዶ ቦታው ጋር እንደዚህ ካደረጋችሁት ይህ አይነት ነገር ነው የሚመጣባችሁ። እዚህ ጋር አይደለም መንካት ያለባችሁ። እዚሽ ጋር P ብላ የምትጀምረው አለች። እዚሽ ጋር ይኸው አሁን እኔ P ብላ የምትጀምረው ወይም ደግሞ እንደ መጻፊያ እንኳን ባሳያችሁ ዝም ብዬ ያያችኋት T ብዬ የጻፍኩባት ፊደል ወይም እዚህ ጋር የምጽፍባት እሷ ቦታ ላይ ነው ጫን አድርጌ መያዝ የሚጠበቅብኝ። Please enter የምትለው ጋር እዚሽ ጋር ጫን። ከዛ ምን የሚል መጣልኝ? እዛ ምን የሚል መጣልኝ? ይኸው እዚህ ጋር paste የምትል መጣችልኝ። ይችን ነው፣ manage app የሚለውን ሳይሆን paste፣ ይችን paste የምትለዋን ምን አደርጋለሁ? ጠቅ አደርጋታለሁ። አያችሁ፣ እሱን ጠቅ ሳደርግ ይኸው link መጣልኝ። ከዛስ submit እለዋለሁ። ከዛ ምን ይለኛል? Check ይለኛል። ይኸው እንደምታዩት ደቂቃ እየቆጠረ ነው። ደቂቃውን ቆጥሮ ጨረሰ። Check አደረገ። Check እለዋለሁ። ከዛ አያችሁት ቀጥታ ወደ የት ነው የወሰደኝ? ቀጥታ ወደ የት አመጣኝ? ወደ withdraw አመጣኝ። ይኸው እዚህ ጋር ይኸው ቅድም ኮፒ ያደረግነው link እዚህ ጋር መጥቶ ቁጭ አለ። አያችሁት? USDT ጋር መጥቶ እዚህ ጋር ቁጭ አለ ማለት ነው። ይሄ link ነው። አያችሁ ቅድም ኮፒ ያደረግነው link ከየት አምጥተን የተላከልኝ። አሁን ይሄ ለ host ኦች ነው እያስተማርኩ ያለሁት፣ ለ agent ኦች አይደለም፣ ለ host ኦች ነው። ግን ለጀማሪ agent ኦችም ይሆናችኋል። በነገራችን ላይ ጀማሪ agent ኦችም ይሆናችኋል አሰራሩ። ስለዚህ host ኦች አያችሁ እዛ ይሄ link መጥቶ እዚህ ጋር ኮፒ ሆነላችሁ፣ match ተደረገ። በቃ USDT ጋር። ከዚያ ጋር እዚህ ጋር መጣና withdraw now የምትለው አነካታለሁ። Withdraw now፣ withdraw now ን ስነካው ምን መጣልኝ? እዚህ ጋር S አልመጣችም። እንደምታዩት S ብላ አልመጣችም። ይች S የዶላር ማለት ያለኝ ምን ያህል ዶላር ነው መጻፍ ወይም ደግሞ ምን ያህል point ነው ወደዛ ሰው መላክ የምትፈልገው ነው። ዶላር ነው ዞሮ ዞሮ። እዚህ ጋር ለምሳሌ 10 ካልኩ 10፣ 20፣ 30፣ 40 እንደዚህ እያልኩ ሙሉ ሙሉ ቁጥር ነው። 10፣ 20፣ 30፣ 40 እያልኩ ነው። 40 ላኩ ማለት 400 point ላኩለት ማለት ነው። ወይም ደግሞ 40 ዶላር ላኩለት ማለት ነው። በዚህ መልክ ነው እናንተ ለዛ ሰው ምን ማድረግ የምችሉት። አሁን እኔ submit ብለው ይሄዳል። በቃ ከታች መጥቼ እዚች ጋር submit የምትላለች submit ብለው ይሄዳል። እኔ ለእናንተ ለማሳየት ስለሆነ submit ማድረግ ስለማልፈልግ ነው። በዚህ መልክ ለምትፈልጉት ሰው ከታች የተወሰኑ step ኦች ይቀሩታል። ያ ማለት አንድ step ለምሳሌ ቆይ okay እሺ withdraw ብዬ ላሳያችሁ። ቆይ እንደው withdraw ባላረገውም 10 ከዛ submit confirm እያለኝ ነው። No confirm ትሉታላችሁ። Confirm ካላችሁት በኋላ confirm ብሎ ይጠይቃል። እርግጠኛ ናችሁ ወይ እያለ ነው። Confirm ካላችሁት በኋላ ቀጥሎ የሚመጣው ተልኳል። ግን አንዳንድ ጊዜ ምን ይጠይቃችኋል መሰላችሁ? የቀየረበትን ከታች አመጣላችኋል። ይሄን ያህል 90 ምናምን point ቀይሬላችኋለሁ። በዚህ point ማለት ስለሚቆርጥ የራሱን ማለት ነው። በዚህ መልክ መላክ መቀባበል ትችላላችሁ። Host የሆናችሁ ከ agent ኦቻችሁ ጋር ወይም ደግሞ ለምሳሌ አየር ላይ መሸጥ ብትፈልጉ ለሆነ ሰው link ኡን ቢልክላችሁ እንዴት አድርጋችሁ link ኡን match ማድረግ ብዙ ሰው እየተቸገረና እየጠየቀኝ ስለሆነ ነው ቪዲዮ የሰራሁት። ይህን YouTube subscribe አድርጉ ቤተሰብ፣ ይጠቅማችኋል። አንድ ቀን ይጠቅማችኋል። ስለዚህ subscribe ማድረግ አይረሳ፣ like ማድረግ አይረሳ፣ share ማድረግ አይረሳ። ይመቻችሁ።